ቶች ኖላዊት ላይ እንግዲህ ወይዘሮ ሜላት የማስታወስ አቅሟ በጣም አሳዛኝ ዜናን የሰማነው ማለት ነው። ማስታወስ አትችልም ማለት ነው። ይህንንም እንደዚህ እንዳታስታውስ ያደረገቻት እንግዲህ አቶ ባዩሽ በቁጥጥር ስር እንደምትውል ተስፋ አለኝ ማለት ነው። በዚህ ሰዓት ላይ ሐኪም ቤት ነው የምትገኘው እና ሀናም ሰላምና ምላሴም ደግሞ በጣም ግራ ተጋብተው እራሳቸውን በጣም አዝነዋል ማለት ነው። መስፍንም ሆስፒታል ነው ያለው ማለት ነው አብሯት ከጎኗ ግን እሳ እስካሁን ድረስ አልነቃችምም። እናም ደግሞ ጥሩ ሁኔታም ላይ ብትሆንም ወደ ሆስፒታል ቢወስዷትም ግን አሁን ላይ ያለችበት ሁኔታ ማስታወስ እንደማትችል ነው የሰማነው ዜና ማለት ነው። እንግዲህ ምንም ማድረግ አይቻልም። ባዩሽና እርግብ ግን የእጃቸውን ማግኘት አለባቸው። ማን እንዲህ አረጋት፣ ማን ወሰዳት፣ ማን ነው እንደዚህ አረጋት፣ ማን ነው እንደዚህ እንትን ያላት የሚለውን ደግሞ እንግዲህ ማየት እንችለናል ማለት ነው። ለቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ማለት ነው። ኖላዊቶችን እንግዲህ እናንተ ግለጹ ማለት ነው። ውድ ቤተሰቦቼ በጣም ያሳዝናል ማለት ነው። ይህን ያደረገችው ማቶ ወይዘሪት ባዩሽ የተረገመች እርግማናም ሴትዮ ማለት ነው። አላህ ያንሳትና ማለት ነው እንደዚህ አድርጋታለች ማለት ነው። እሷ የምታውቀው ታሪክ የላትም። እንዲህ ያደረገቻትን የእጇን ውጤት ማግኘት አለባት ውዶቼ። ወይዘሮ ሜላት እንግዲህ ከሆስፒታል ስትወጣ የምናውቀው ይሆናል ማለት ነው። እስካሁን ድረስ መፍትሄ አልተገኘም ማለት ነው። ሜላትን እንደዚህ ያደረጋት ማን ነው ምንድን ነው የሚለውን ደግሞ አብረን የምናየው ይሆናል ማለት ነው። የወይዘሮ ሜላት ማስታወስ እንግዲህ በጣም ጊዜው ይረዝማል ማለት ነው። እንደገናም ደግሞ ሀኒቾም ደንግጣለች፣ ሁሉም ወዳ ቤተሰቡ ምክንያቱም እነሱ የሚጠረጥሩት 100% እርግብ እንደዚህ እንዳደረገቻት ነው ማለት ነው። እና ሜሉካ እንግዲህ በጣም ታሳዝናለች ማለት ነው። ህይወቷ ሁሉ ምስቅልቅል ብሏል። በዛ ላይ ደግሞ በእርግጥ እርግብ እንደሆነች ነው እነሱ አሁን የሚሉት፣ እርግብ እንደዚህ ያደረገቻት ነው የሚሉት እነሱ። በዛ ሰዓት ላይ ሆስፒታል ነበሩ ሁሉም ሰው ማለት ነው። አሁን ላይ ግን ወይዘሮ ሜላት ወደ ሆስፒታል እንደገባች አይተናል ማለት ነው። ይህን ያደረገችው እንግዲህ ባዩሽ መሆኗ ወይም ደግሞ እርግብ ስትያዝ ማን እንዲህ እንዳረጋት፣ ማን እዛ ቤት ውስጥ እንዳስገባት፣ ማን እንደዚህ መቼም አታመልጥም ብዬ አስባለሁ ማለት ነው። ወይዘሪት ሜላት በሚያሳዝን ሁኔታ እንደዚህ መሆን አልነበረባትም። ሁለተኛም ደግሞ አትሞትም ብዬ ጠብቃለሁኝ። ተስፋ አዲስ ዜና ማለት ነው። ውድ ቤተሰቦቼ በጣም ያሳዝናል ማለት ነው። የልጇን እንኳ ደስታ አላጣጣመችም። አቶ ባዩሽ እንደዚህ ያደረገቻት ባዩሽ ናት ማለት ነው። የልጅነት ጓደኛዋ እንግዲህ ከስንት ዓመት በኋላ እንግዲህ በጣም best ጓደኛዋ እንደነበረች ነው የምናውቀው። የጓደኛ ካጂ ማለት ባዩሽ ናት ማለት ነው። እንደሱ አይነት ጓደኛ ሰባት ጊዜ ይቅርብን ውዶቼ ማለት ነው። እኛ ሳናውቀው አንዳንዴ ሜላት መጠርጠር ጥሩ ነበረ። እሷ ግን ምንም እየጠረጠረች አልነበረም። እንዴት እንደዚህ ሊሉ ቻሉ፣ እንዴት እንደዚህ ሊሆን ቻልኩ እያለች ራሷንም መወቀስ ነበረባት። እሷ ግን በፍጹም እንደዚህ ልታረግ አልቻለችም ማለት ነው። ምክንያቱም ወይዘሪት እርግብ የዛን ሰዓትም መጠርጠር እንዲጠረጠር ይሄንን ግን ሲመስለኝ ወይዘሪት እንትና ትናገራለች ብዬ አስባለሁ። እርግብ እንኳ ብታመልጥ እዛ ቤት ውስጥ ምን እንደሚካሄድ፣ እዛ ቤት ውስጥ ምን እንዳለ እርግብ ይቺ ማነች ትጠየቃለች ብዬ አስባለሁ። ድንብላል ማለት ነው። ድንብላል እንግዲህ እዛ ቤት እነሱ ጋር አለች ማለት ነው። እንደ ቤት ሰራተኛ ብትሆንም እያስፈራራችና ጠዋት ማታ ምን ገባ ምን ወጣ እያሉ ይጠይቁኛል ብላም ከዚህ በፊት ለምላሴ ነግረው ነበረ። ምን አርጊ ብለው አንቺን እያላት ነበር ማለት ነው። ይሄንን በማስመልከት እንግዲህ ወይዘሮ ባዩሽና ወይዘሪት እርግብ ያመጡት ጣጣ ይኸው በስተመጨረሻ ሜላትንም እንደዚህ አድርጋት ከቤት ወጥታ ጠፍታለች ማለት ነው። ይሄ ቢሆንም ግን እርግብና ባዩሽ የትም አያመልጡ፣ በቁጥጥር ስር እንደሚውሉ ተስፋ አለኝ። ይሄ ሁሉ ያስበቃት በስተመጨረሻው ለእሷም ጦስ የሆነባት ሜላት ስሜታዊ ሆና እንትናን እርግብን አንቃ ብትይዛትም ጥፋቷ ነው። ምክንያቱም እስከ ዛሬ ድረስ በልጄ ሕይወት እንደዚህ ስቀልጅብኝ እንደዚህ እንትን ስትይብኝ የቆየሽው ለምንድን ነው በማለት ነው። ይህም ታሪክ ደግሞ ሀና እውነቱን ስትደርሱበት ያኔ ታመሰግኑኛላችሁ ሞላ ቤተሰቡ ብላ ዝም ነበር ያለችው። ግን እሷ መስፍንና ምላሴ እንደዚሁም ሰላም እኛ የምንፈልገው ሀና እህታችን እንደሆነች ነው ልባችንም ይነግረን እንጂ እርግብ እህታችን እንደሆነች አይነግረንም። ይቺ ምኗ እህታችን ትመስላለች እያሉ በጣም እየተበሳጩና እየተናደዱ።
በተስፋም እነሱም ደግሞ ጸጥ ብለው ከዚህ በፊት ሰላምን አንቃ ስለያዘቻት ምላሴም ደግሞ አንድ ቀን አድርጎት ፊቱን ኮስተር ብሎ የማያውቀውን ኮስተር ብሎ አንገቷን አንቆ እዩልሽ በሰላምዬ መጣሽ ማለት ባይኔ መጣሽ ነው ብሎ እርግብም ደግሞ ሞላ ቤተሰቡን ማባላት ነው ስራዬ፣ ከዚህ በኋላ እያንዳንዳቸው ማንም አጠገቤ እንዳይደርስ አደርጋለሁ ብላ ነበር የተነሳችው። ይህስ ነገር ከቶም ምን እንደዚህ አነሳሳት? እዛ ቤት ውስጥ ስኖሪ ጸባይሽን አስተካክለሽ እና አመልሽን አስተካክለሽ እንድኖሪ አንቺ ብቻ ብር ማምጣት ብቻ ነው። እዛ ቤት ደግሞ እንክብካቤ ያደርጉልሻል እያንዳንዱ ነገር። እኔም ደግሞ የፈለግሽውን እያስደረግኩ እነግርልሻለሁ፣ ለወይዘሮ ሜላት አሳምናታለሁ እያለቻት ነበር ወይዘሪት ባዩሽ እርግብን። እርግብም እሺ ብላ እዛ ቤት ውስጥ ተገዳ ብገባም ወይዘሪት ባዩሽ እየጨቀጨቀቻት ግን ከጀርባዋ እሷ ደግሞ በጎን እርግብ የሆነ ነገር መስራት ጀመረች። ተምቾን እንደ ፍቅር አርጋ ቀረበች። እሱ ግን እንደ ፍቅር አልነበረም የቀረባት። የቀረባት እዛ ቤት ውስጥ ሀና ምንሽ ናት፣ ሀና ማናት የሚለውን ነገር የሀናን ፎቶ እንደሰረቀችው እና የሀናን ታሪክ እንዴት እንደሰረቀችው ባዩሽ ምኗ እንደሆነ ለመጠየቅ ለማጣራት እንጂ ወዷት ወይም አፍቅሯት አልነበረም። በዛ ሰዓት ላይ እንደዚህ እያደረገች እርግጠኛ ነኝ አሁን እንደዚህ ስትያዝ ሜላት ጋር ስለተጣላች ሩጣ ልደውልለት ትችላለች። አሁን ላይ መውደቂያ የላትም። ባዩሽም ብትሆን ይቺ አስመሳይ ጓደኛ፣ እንደዚሁም ደግሞ እርግብም ብትሆን ይቺ አስመሳይ ጓደኛ በዚህ ሰዓት ላይ ማን ይታመናል ብንል ማንም አይታመንም። ወይዘሮ ሜላት እስከ ዛሬ አስቱም ነግራታለች። እባክሽን እንደዚህ ያደረግሽው አንቺ ነሽ ወይ? አሁን ላይ ግን ድንብላልም አለኝ ለምስክር እንኳ ብትጠራ የተወሰነ ነገር ትናገራለች ብዬ አስባለሁ ማለት ነው። ወይዘሮ ሜላት በዚህ መቀጠል የለባትም፣ ተሽሏት ማውራት አለባት ብዬ ተስፋ አደርጋለሁ። እንድታወራ እንግዲህ ታወራለች ብለን እናስባለን ማለት ነው። እሷ ደግሞ ማውራት እንደማትችል ነው የሰማነው ያገናዘብ ነው። ወይዘሪት ባዩሽ እንግዲህ በዚህ በ5 ደቂቃ ውስጥ 5 ደቂቃ ባልሞላው ሰከንድ አናቷን ብላታለች። ያኔም እሷ ተናዳና ተበሳጭታ ስለነበረ እርግብን በስሜታዊ ሆና ብታንቃትም እችኛዋ ግን ቶሎ እንደደወለችላት ለእርግብ ነው የደወለችው። እርግብን ቶሎ በይ አምልጪ፣ ሁሉ ነገር ተሰምቷል፣ ሜላት ሰምታለች ስትላት እርግብም የያዘችውን ምግብ ድፍት ታደርግና ቶሎ ብላ ልብሷን ማስተካከል ትጀምራለች። በዛ ሰዓት ላይ ምንም ነገር አልነበራትም። እጇ ላይ ብር ስለሌላት ወርቅና የሜላትን ብር ሰርቃ መውጣት ነበር። ግን እጅ ከፍንጅ ያዘቻት። ብትይዛትም ደግሞ ተከትላት ነው ከቤት ብትወጣም ወይዘሪት ባዩሽ በጣም እንትናት መርስ ናት። ወይዘሪት ባዩሽ አሁን ላይ ያለችበት ሁኔታ በጣም ከባድ ሁኔታ ነው። ወይዘሪት ሜላትም እንደዛው ወይዘሪት ሜላትና